የጽጌ ጾም የድንግል ማርያምን ስደት ታሳቢ በማድረግ በግብጽ በረሃ ልጇን ይዛ በተሰደደች ጊዜ የደረሰባትን ረሃብና ጥም በጾምና በጸሎት ለማስታወስ የተመሰረተ ነው። የጽጌ ጾም በሕገ ቤተ ክርስቲያን የተወሰነና በቀኖና የታዘዘ አይሁን እንጂ በኢትዮጵያ ቤተ ክርስቲያን ታላቅ ቦታ ያለው ታላቅ ጾም ነው። ስለዚህም እሸቱ በደረሰበት ከበጉና ከፍየሉ ከላሙና ከበሬው አልፎ ተርፎ ጥሩ ውሃ ይሰባል ተብሎ በሚታሰብበት በጥቅምት ወር ለቀሪው ዓለም ምግብ ሳይሳሱ ብዙዎች ምዕመናን እየጾሙ መከራዋንና ስደቷን ረሃቧንና ጥሟን በማዘከር ለእመቤታችን ያላቸውን ፍቅር ይገልጻሉ። ይህ ጾም ቅዱሳን ሐዋርያት የእመቤታችንና የጌታችንን ስደት ታሳቢ በማድረግ ወደ ሀገረ ስብከታቸው ከመሄዳቸው በፊት ጾመውና ምህላ አድርሰው እንደሄዱ ይነገራል። በሀገራችን ግን ከድሮ ጀምሮ ይጾም እንደነበር ማንን ብዬ ጽጌን ጾምኩኝ የሚለው የአበው ብሂል ያመላክተናል። ይሁን እንጂ እስከ እቴጌ ምንትዋብ ዘጎንደር መነሳትና ከከተማ ወደ ገጠር እስካደረገችው መሰደድ ድረስ ሁሉም የጽጌን ጾም ይጾመው የነበረው በግል እንጂ እንደ አሁኑ ቀን ተወስኖለትና ፋሲካ ተሰርቶለት በይፋ አልነበረም። በሌላ ስሙ ጾመ ማርያምም እየተባለ ይጠራል። ጽጌ ጾም እንዲባል ያደረገው በአበባ ወቅት ስለሚጾም እመቤታችን በጽጌ ወይም በአበባ ስለምትመሰልና ከደራሲው ጀምሮ ድንግል ማርያምን ተፈስሂ እያሉ እያመሰገኑ ለነበሩ ወዳጆቿ በጽጌ ወይም በአበባ ብዙ ተአምር አድርጋላቸው ስለነበር ይህንን በመሰለ ምስጢር የተሰየመ ነው። ጽጌ ጾም የእመቤታችንን ስደት መነሻ በማድረግ በብዙ ምክንያት ይጾማል። በእመቤታችን ጥበቃ ከማንኛውም ፈተና ለመዳን እድሜ ለማግኘትና ለእመቤታችን ስለተሰጣት ቃል ኪዳን በአበው የምንኩስና ስርዓትና የክርስትና ጾም በሚል በሕግ ጾም ወቅት የበሉትን ጊዜ ለመተካትና በስለት ምክንያት የገቡትን ቃል ለመፈጸም ነው። የጽጌ ጾም የሚጾምበት አንደኛው ምክንያት ፍቅሯን ለመግለጽና እርጉም ሄሮድስ ሕፃን ክርስቶስን ሊገድለው በፈለገው ጊዜ ወደ ግብጽ ለ3 ዓመት ከ6 ወር እንደተሰደደች፣ እንደተራበችና እንደተጠማች፣ ምርር ብላ እንዳለቀሰችና መሪር ሐዘን እንደደረሰባት መከራዋንና ሐዘኗን ጥሟንና ረሃቧን በጾምና በምጽዋት ለማዘከር ይጾማል። ለዚህ ማስረጃ እስትንፋሰ ክርስቶስ የሚባል ኢትዮጵያዊ ጻድቅ የእመቤታችንን ስደትና ሐዘን ለማዘከር በየዓመቱ የጽጌን ጾም 40ውን ቀን ሙሉ ምግብ ሳይቀምስና ጎኑን ምድር ሳያስነካ ይጾም እንደነበር ሐሙስ ቀን በሚነበበው ገድሉ ላይ ተመዝግቦ ይገኛል። የጽጌ ጾም የሚጾምበት ሁለተኛው ምክንያት ደግሞ ንስሐ ያለባቸው ወገኖች ንስሐቸውን በሚናዘዙበት ጊዜ የነፍስ አባቶቻቸው ይህ የጥቅምት ወር ከሕግ አጽዋማት ነፃ ወቅት ስለሆነ የእመቤታችንን ስደት እያሰቡ እንዲጾሙ ያዟቸውና እመቤታችንን አማላጅ በማድረግ ከልጇ ጋር እንድታስታርቃቸው እየተማጸኑ ይጾሙታል። ይህም ሊታወቅ በድሮ ጊዜ አንድ ሰው የጽጌን ጾም ሳይጾም በአጋጣሚ ከሞተ የሟቹ ወገኖች የጽጌን ጾም 40ውን ቀናት ተካፍለው ይጾሙለት ነበር። በአንዳንድ አካባቢም በቅበላ የተዳሩ ሙሽሮች ተሳስተው የሁዳዴን ጾም ከበሉ የጽጌ ጾም ሲመጣ ንስሐ ገብተው ይጾሙና በህዳር ጉስቋም ቆርበው እስከ ዕለተ ሞታቸው ድረስ በጾም ተወስነው ይኖራሉ። ይህም በትግራይ አካባቢ በሰፊው ይታወቃል። የጽጌ ጾም የሚጾምበት ሶስተኛው ምክንያት ብዙዎቹ ከዚህ ዓለም ኃጢአት እንድትጠብቃቸው እድሜና ጤና እንድትሰጣቸው በራሳቸው ፈቃድ የእመቤታችንና የጌታችን የመድኃኒታችን የኢየሱስ ክርስቶስን ስደት እያሰቡ ለተወሰኑ ዓመታትም ሆነ እድሜያቸውን ልክ ይጾማሉ። የዚህ ታላቅ ጾም አራተኛው ምክንያት በተአምረ ማርያም ላይ እንደተመዘገበው ስምሽን የጠራ ዝክርሽን የዘከረ እኔን ልጅሽን ከሄሮድስ እጅ ለማዳን በተሰደድሽ ጊዜና በተሰቀልኩ ጊዜ ደረሰብኝን አምስቱን ሐዘናት እያሰበ አቡነ ዘበሰማያትንና በሰላመ ቅዱስ ገብርኤል የሚለውን የቅዱስ ገብርኤልን ሰላምታ የሚጸልየውን ሰው ኃጢአቱን አስተሰርይለታለሁ፣ በሚሞትም ጊዜ ከ3 ቀናት በፊት የገነትን መዓዛ አሸተዋለሁ፣ እርሱም በመዓዛው ተመስጦ ጻረ ሞት ሳይታወቀው በሰላም ያርፋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም ከገባላት ቃል ኪዳን የተነሳ ይህንን ተስፋ በማድረግ የሚጾሙ ብዙዎች ሲሆኑ፣ ለአብነትም በትግራይ አካባቢ አንዳንዶቹ ወደ ነፍሳቸው ተመልሰው ስጋው ደሙ በሚቀበሉ ጊዜ አስቀድመው የጽጌን ጾም ይጾማሉ። ስሙንም ጾመ ጉስቋም ብለው ይጠሩታል። አምስተኛው ምዕመናን በሚመነኩሱበት ጊዜ በገዳም ስርዓተ አበው መሰረት ከመነኮሱበት ቀን ጀምረው 40 ቀን እንዲጾሙ የቆብ አባቶቻቸው ያዟቸዋል ወይም ከምንኩስና ደረጃ ያደረሰቻቸውን የቅድስት ድንግል ማርያምን ውለታ በማሰብ ምንኩስናቸውን እንድትጠብቅላቸው የስደቷን መታሰቢያ ጊዜ ፈቃዳቸው ይጾማሉ። ይህም ተግባር እስካሁን እየተደረገ ይገኛል። ለዚህ ጾም ስድስተኛው ምክንያት ደግሞ የጽጌን ጾም የክርስትና ጾም እያሉ የሚጾሙት ከዚህ ዓለም ሰው መርጠህ በስምህ እንድጠመቅ በስጋው ደምህ እንድታተም የወደድክና ስለኛ ብለህ የተሰደድክልን ውለታህን በምን እንከፍልሃለን በማለት ከድንግል ማርያም ተወልዶ አዳምና ሔዋን በመብል ያስወገዱትን ልጅነት የመለሰላቸውን የክርስቶስን ውለታ በእመቤታችንና በልጇ ስደት መታሰቢያ ወቅት በጾም ለማዘከር ነው። ሰባተኛ እናቶች በሕግ አጽዋማት በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጾም ጊዜ ሰባተኛው እናቶች በሕግ አጽዋማት በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጾም ሲወልዱ አካላቸውን በጊዜው ለመጠገን ሕፃኑን ወይም ሕፃኒቱን ክርስትና እስከሚያስነሱ ድረስ ወንድ ልጅ ከወለዱ 40 ቀን፣ ሴት ከወለዱ 80 ቀን እስኪሞላ ድረስ የፍስክ ምግብ ሊመገቡ ይችላሉ። የጽጌ ጾም ሲመጣ የበሉትን ቀን በጾም ለመተካት በወንድ ልጅ 1 ዓመት፣ በሴት ልጅ 2 ዓመት ይጾማሉ። እናቶች ሲወልዱ የበሉት ጥሉላት የሚያስጠይቃቸው ሆኖ ሳይሆን ሰማያዊ ክብርን በመጾም ለማግኘት ነው። ሴቶች በጾም ወቅት በወለዱ ጊዜ ቢበሉ ዕዳ እንደማይሆንባቸው ከሐዋርያት ተከታዮች መካከል ጢሞቴዎስ የሚባል ሐዋርያ ጥያቄ ቀርቦለት እንደ በሽተኛ ስለሚቆጠሩ ቢበሉ እንደማያስጠይቃቸው ሐዊ የሚባል የቤተ ክርስቲያን ሊቅ በስሙ በተጠራ መጽሐፉ ላይ መዝግቦታል። ስምንተኛውና የመጨረሻው ምክንያት ስዕለት ሲሆን አንዳንድ ምዕመናነ ቤተ ክርስቲያን የጽጌን ጾም የሚጾሙበት ሌላው ምስጢር ሊደረግላቸው የወደዱትን በመጠየቅ ስደቷን እያሰቡ ለአንድም ሆነ ለ2 ዓመት ወይም እስከ ዕለተ ሞታቸው ሊጾሙ ቃል ይገቡና የጠየቁት ሲፈጸምላቸው እንደገቡት ቃል ኪዳን መጠን ጾመ ጽጌን በመጾም ስደቷን እያሰቡ ይኖራሉ። ለዚህም የአጼ በካፋ ባለቤት እቴጌ ምንትዋብ ተጠቃሽ ናት። የጽጌን ጾምና ዝክር ይፋ ያወጣችውና ሲጾሙ ቆይቶ የህዳር ጉስቋም በዓል ቀን አርዶና ደግሶ መግደፍን ከበፊቱ በበለጠ ሁኔታ ያስለመደች በጎንደር ከተማ የጉስቋም ማርያም ቤተክርስቲያን መስራች የሆነችው የአጼ በካፋ ባለቤት እቴጌ ምንትዋብ ዘጎንደር ናት። ይህቺ እናት በኢትዮጵያ ታሪክ ላይ ታላቅ ቦታ ያላት ንግስት ስትሆን በቤተ መንግስቱም ሆነ በቤተ ክህነቱ ለትውልድ የሚተርፉ በርካታ መልካም ስራዎችን ሰርታልናለች። የጽጌን ጾም የጾመችበትና ሌላውም እንዲጾም ያደረገችበት አንዱ ምክንያት ከድሮ ጀምሮ ሲያያዝ በመጣው ስርዓት የእመቤታችን ስደትን ለማዘከር ሲሆን፣ ሌላው ምክንያት ደግሞ ከዋናው የአጼ ፋሲል ቤተ መንግስት ግቢ ወጥታ ወደ ከተማው ዳር በመሰደዷ በፊት የነበረችው በአጼ ፋሲል ቤተ መንግስት ውስጥ በሚገኘው ከባለቤቷ አጼ በካፋ ጋር ሳለች ባሰራችው ቤተ መንግስት ነበር። ባለቤቷ ከሞተ በኋላ አንድ ባለ አባት ሰው አግብታ ልጆችን ወለደች። ይህ እንደ ነውር ተቆጥሮባት በቤተ መንግስቱ ዘንድ ከወቀሳና ከከሰሳ አልፎ ከቤተ መንግስቱ እንድትወጣ ተወሰነባት። በዚህም ምክንያት ሳትወድ በግድ ከቤተ መንግስቱ ግቢ ውስጥ ወጥታ ወደ ገጠር ተሰደደች። ተሰዳ ባረፈችበት ቦታ ላይ ሆና እመቤቴ ሆይ የስደትን አስከፊነት ታውቂያለሽና በእኔ ላይ የደረሰውን ተመልከች አስቢኝም እያለች ለድንግል አመለከተች። ግፌን ተመልክተሽ ቤተ መንግስት ለመስራት ካበቃሽኝና መንግስቴን ካጸናሽልኝ ከስደት ስትመለሽ ባረፍሽባት ቦታ በደብረ ጉስቋም ስም ቤተ ክርስቲያንን ሰርቼ ስደትሽን እያሰብኩና እየጾምኩ እኖራለሁ ብላ ተሳለች። አምላክን በወለደች በድንግል ማርያም እርዳታ ቤተ መንግስት ለማቆም በበቃሽ ጊዜ ለእመቤታችን ለቅድስት ድንግል ማርያም በገባችው ቃል መሰረት በጉስቋም ስም ቤተ ክርስቲያኗን ሰራችላት።
ብዙ ሊቃውንትም በመቅጠር የጽጌ ወቅትና የጽጌ ጾም እስኪያልቅ ድረስ ስለ እመቤታችን ጽጌነትና አበባነት፣ ስለ ሐዘኗና ለቅሷ የሚናገሩ ማህሌተ ጽጌና ሰቆቃወ ድንግል የሚባሉትን መንፈሳዊ ድርሰቶች በማህሌት እያስቆመች ታስገለግል ነበር። በጽጌ ጾም መጨረሻ የህዳር ጉስቋም ዕለት የሰባርዳ የጠራ ወረዳ ጽጌን ጾም የጾሙትንና በዓለ ጉስቋምን ሊያከብሩ የሄዱትን ትጋብዝ እንደነበር፣ በተለይም የጽጌን ጾም ሲጾሙ ለሰነበቱት የጽጌ ጾም ሲገደፍ ወይም ሲፈታ አንዳንድ በግ ትሰጣቸው ነበር። ይህም የጉስቋም በዓል ከእመቤታችን 33 በዓላት አንዱ የመቅድም በዓል ነው። እንኳን እናቴ ሙታ እንዲያውም አልቅስ አልቅስ ይለኛል እንደሚባለው የኢትዮጵያ ሕዝበ ክርስቲያን የእመቤታችንን ፍቅር በምን እንግለጽ የሚል ስለሆነ የእቴጌ ምንትዋብን መልካም ስራ በመከተል ከነበረው በበለጠ ሁኔታ የጽጌን ጾም እስካሁን ድረስ እየጾመ ያም ቢቀር ስደቷን በዝክር እያሰበ ይገኛል። እቴጌ ምንትዋብ ድሮ ጠጅ እየጣለችና ጮማ እየቆረጠች ትዘክርበትና ግብር ታገባበት የነበረው አዳራሽ ከቤተ መንግስቱ ህንጻ ጋር በ1886 እስከ 88 ዓመተ ምህረት በደርቡሽ ተቃጥሎ የህንጻው ፍርስራሽ እስካሁን ድረስ ሳይጠፋ በጎንደር ከተማ በስተምዕራብ በኩል በፋሲል መዋኛ ገንዳ ማዶ እስከ አሁን ድረስ ዓለምን እያስደነቀ የቤተ ክርስቲያን መመኪያ፣ የሀገር መኩሪያ፣ የቱሪስት መስህብ፣ የእድገትና የገቢ ምንጭ ሆኖ ይገኛል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችንም ለመምህር ቀለመወርቅ ይድረስልን። ይህንን ጽሑፍ ያሰናዳንላችሁ ገበገባኒ ከሚለው መጽሐፍ ላይ ነው።